ሰላም ጤና ይስጥልን። የዛሬ ኢትዮጵያ ተከታታዮቻችን፣ ለዕለቱ ያሰናዳንላችሁ የቆይታ መሰናዷችን ጊዮን መጽሔት ከፕሮፌሰር መረራ ጉዲና ጋር ያደረገችውን ቆይታ ይሆናል። ሰሞኑን የአሜሪካ መንግስት በመጪው ሐምሌ ወር መጀመሪያ ላይ ይካሄዳል ተብሎ በሚታሰበው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ዙሪያ ለግብጽ ቀጥተኛ ወገንተኝነትን ያሳየ መግለጫ በማውጣት በኢትዮጵያ ላይ ጫና ለማሳደር ሞክሯል። በእነኚህና ተያያዥ ጉዳዮች ዙሪያ ከኢትዮጵያውያንም ሆነ ከኢትዮጵያ መንግስት ምን ይጠበቃል ስትል ሳምንታዊዋ ጊዮን መጽሔት ከፕሮፌሰር መረራ ጉዲና ጋር ያደረገችውን ቆይታ እንደሚከተለው አዘጋጅተንላችኋል። እንድታደምጡ እንጋብዛለን። በዚህ ወቅት አባይን በተመለከተ ከግብጽና ከአጋሮቿ በኩል የተደቀነ ፈተና እንዳለ እየተነገረ ነው። በእርሶ በኩል ጉዳዩን እንዴት ያዩታል? ፈተናው እንኳን ከውጭ ይልቅ የውስጥ ነው። በዚህ በኩል ጥፋት የነበረው መጀመሪያውኑም አሜሪካንን ታዛቢ አድርጎ መጋበዙ ላይ ነበር። ያም ሆኖ ይህ ዞሮ ዞሮ የሀገርን ብሔራዊ ጥቅም ለማስከበር መንቀሳቀስ ይገባል። እርስዎ በዚህ በኩል ምን ይታዩታል? በዚህ በኩል መንግስት የአብዛኛው ህዝብ ድጋፍ አለው። ችግሩ ግን የውስጥ ፖለቲካን ብሔራዊ አንድነትን በሚያስከብርና በሚያጠናክር መንገድ መንግስት መያዙን እርግጠኛ አለመሆን ላይ ነው። በተለይ ተቃዋሚዎችን ባንዳ ምናምን እየተባለ የመመደቡ ነገር የሚከፋፍለን እንጂ አንድነታችንን የሚጠብቅ አይደለም። በዚህ በኩል የቤት ስራችንን በደንብ እየሰራ መሆኑን እርግጠኛ አይደለሁም። አሜሪካና ግብጽ የሚለያዩ አይደሉም። አሁን አሜሪካ ተናገረችም አልተናገረችም የተለየ ጉዳይ ሊሆን አይችልም። በዚህ ወቅት የሀገር ውስጥ ፖለቲከኞች ቀዳሚ ማድረግ ያለባቸው አጀንዳ የትኛውን ይላሉ? ማስቀደም ያለባቸው የውጭ ኃይልን መከላከል ነው። ነገር ግን ሁለት ነገሮች ደግሞ መረሳት የለባቸውም። በታሪካችን የነበረ ነገር አለ። ለምሳሌ ጣሊያን ዳግመኛ ሲመጣ ለ17 እና ለ18 ዓመታት ያህል አንዱን በማሰር ሌላውን በመግደል የታመሰ ፖለቲካ ነበረን። የጎጃሙ ራስ ኃይሉ፣ የጎንደሩ ገዢ፣ የወሎው በያሱና የሸዋው የምኒልክ ጀነራሎችን ጨምሮ የአካባቢው ገዢዎችን ሲገፉ ኖሩ። ከውጭ ጠላት ሲመጣ አጼ ኃይለ ሥላሴን ለመቅጣት ሲሉ ብዙዎች ከመተባበር ችላ ብለዋል። ከባልቻ አባ ነፍሶ በቀር ብዙዎቹ ከድተዋል። ለምሳሌ የትግራዩ ደጃች ኃይለ ሥላሴ ጉግሳን በመጥቀስ ይቻላል። በዛን ጊዜ እኔ የማውቀው ባልቻ ብቻ ነው። ተፈሪ ሌላ አገር ሌላ ብለው ጣሊያንን ሲዋጉ የሞቱት። በዚህ ወቅት ተመሳሳይ ነገር ያጋጥማል ብለው ታዲያ ይሰጋሉ ማለት ነው? በዛ ደረጃ ሊያጋጥም ይችላል። ግን ለምሳሌ በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች በሙሉ ከውጭ የሚመጣውን ጠላት ለመቋቋም ላይገቡልህ ይችላሉ። ሌላው ዝም ካለና ከልብ ካልተንቀሳቀሰ እግዚአብሔርን እንኳ ይሄ መንግስት ይጥፋልን ብለው ካላመኑብህና በውጭ ኃይልም ቢሆን ይጥፋልን ካሉ ይጎዱሃል። የሀገሪቷንም ሀብቶች የውጭ ጠላትን ለመከላከል እንዳታውል ሊያደርጉ ይችላሉ። በምንም ይሁን ብቻ ወለም ዘለም ካሉ በምትፈልገው ፍጥነት የልብ ድጋፍ ካልሰጡህ መቋቋም ሊያስቸግርህ ይችላል። በታሪካችን ውስጥ እንዲህ ያሉ ብዙ አጋጣሚዎች አሉ። ለምሳሌ አጼ ዮሐንስ ሱዳኖችን ጎንደር ላይ ለመውጋት ሲሄዱ ምኒልክ የሚፈለገውን ያህል እርዳታ እንዳልሰጡ ይታወቃል። እንደዚህ ያሉ ብዙ ነገሮች አሉ። እኔ የዚህ አይነት ስጋት አለብኝ። መንግስት ዝም ብሎ ሰዎችን እየቆጠረ ባንዳ ነው እንዲህ ነው የሚለውን ከገፋበት ክፍፍሉን ከማስፋት የተለየ አይጠቀምበትም። ይልቁንስ በጋራ እንከላከል የሚለውን ለማምጣት አገሪቷን ወደ ብሔራዊ አንድነት ማምጣት በጣም ጥሩ ነው። እነዚያን ቋንቋዎች ግን ካድሬዎች በፈለጉት መንገድ ሲጠቀሙበት ነው የማየው። መጪው ጊዜ የህዳሴ ግድቡ የውሃ ሙሌት የሚጀመርበት ከመሆኑ አኳያ ከአሜሪካ መንግስት የተሰማው ወቅታዊ አቋም እንዴት የሚታይ ነው? እኔ በግሌ መሰራት ያለባቸው ነገሮች እየሰሩ አሁን በተደረሰበት ደረጃ መቀጠሉ ይሻላል እላለሁ። እኛ እኮ ብዙ ጣጣዎች ሊመጡ እንደሚችሉ ሲጀመር ነው የተናገርነው። ለሱዳን 20 ኪሎ ሜትር መቅረቡ፣ በዜሮ በጀት መጀመሩ፣ ለኃይል እንጂ ለመስኖ የማይሆን መሆኑ ብዙ የሚያጠያይቁ ነገሮችን ቀድመን አንስተናል። አሁን በቅርቡ ባለበት ደረጃ ግን አልቆ ለህዝብ እንዲጠቅም ማድረጉ ይመረጣል። ስለዚህ ይህን ደግፋለን። ነገር ግን ሁለት ነገሮችን አጠናክሮ መስራት ወሳኝ ነው። የመጀመሪያው በዲፕሎማሲው መስክ ጥቁር አፍሪካውያን የኢትዮጵያን ጉዳይ በተመለከተ ያላቸውን አዎንታዊ አመለካከት መጠቀም ነው። ሁለተኛው አገራዊና ብሔራዊ መግባባት ላይ መስራት ነው። የተከፋፈለ ሳይሆን በተሻለ ሁኔታ የተባበረ የፖለቲካ መስመር መያዝ ያስፈልጋል። ከውጭ የሚመጣውን ግፊት ለመቋቋም መዘጋጀትም ይገባል። እኔ እስከማየው ድረስ ከዚህ ዝግጅት ይልቅ ወደ ስድብ ነው እየተሮጠ ያለው። ለዚህ መዘጋጀታቸውን በመንግስትና ካድሬዎቹ ላይ እርግጠኛ አይደለሁም። አሁን ባለው ሁኔታ የሚፈለገውን ያህል መደማመጥ ከሌለ ከመንግስት ምን ይጠበቃል ይላሉ ታዲያ? መደጋገፉ፣ መተባበሩ፣ መተማመኑ በቂ አይደለም። በግልጽ ቋንቋ በተለይም ግብጽ በራሷ ከኢትዮጵያ የተሻለ ወታደራዊ ኃይል አላት።
በተጨማሪ ደግሞ በእንደ አሜሪካ አይነቱ የውጭ ጠንካራ ኃይል የምትደገፍም ነች። የአረቡ ዓለም ፔትሮ ዶላርም ቀላል አይደለም። ይህ መታወቅ አለበት። በአካባቢ ያለውን የኃይል አሰላለፍ ማወቁም ጠቃሚ ነው። ለዚህ ደግሞ ኢትዮጵያ የአፍሪካ ሕብረት መቀመጫ ስለሆነች ጥቁር አፍሪካውያን በሚቻሉበት ደረጃ ማወያየት ተገቢ ነው። ብዙዎች የምስራቅ አፍሪካ ሀገራት በዚህ በአባይ ላይ በቀጥታ ያገባቸዋል። ከእነሱ ሁሉ ጋር በቂ የሆነ የዲፕሎማሲ ስራ መስራት ጠቃሚ ነው የሚል ግምት አለኝ። ሌላው ግን የሀገሪቷ የሰው ኃይልን በብሔራዊ ጥቅም ማስተባበርና መምራት ያስፈልጋል። አሁን ያለው የኢትዮጵያ ፖለቲካ ለእኔ በቂ አይደለም። ይህን ክፍተት አያለው። መነጋገር ላልከው አልፎ አልፎ ጠቅላይ ሚኒስትሩ ሰብስቦ እኛን ማዋራቱ ትልቅ ነገር አይሆንም። ብሔራዊ መግባባት ያስፈልጋል። የሁሉንም ስምምነት ይፈልጋል። ኢትዮጵያ ወዴት ትሄዳለች የሚለው ላይ መስማማት ያስፈልጋል። እንደ አጋጣሚ ሆኖ ጠቅላይ ሚኒስትሩ ስር ስር እየሄዱ በርታልን፣ ግፋ በለው የሚሉ ምንም ቀዳዳ የማይሸፍኑ ብዙ ኃይሎች አሉ። አይጠቅሙትም። ጠቅላይ ሚኒስትሩ እዚህ ጋር የሀገር ውስጥ ጉዳያችንን በአግባቡ መያዝ ያስፈልጋቸዋል። የህዝቦችን አንድነት በሚያጠናክር መልኩ ብሔራዊ እርቅን፣ ብሔራዊ መግባባትን፣ ሀገራዊ ስምምነትን ማጠናከር ባለፉት 50 ዓመታት ከገባንበት የፖለቲካ አጣብቂኝ ለመውጣት ያግዘናል። ስለዚህ በቁርጠኝነት መስራት አለበት። አንዱን መስደብ ሌላውን ማግለል ብዙ አይጠቅመውም፣ ለሀገሪቷም ለገዢውም አይጠቅምም። ስለዚህ ጥቁር አፍሪካን በዲፕሎማሲ ማስተባበር ያስፈልጋል። ገፍቶ ከመጣም የአቅማቸውን ያህል ኢትዮጵያን የማይረዱበት ምክንያት የለም። ይህንንም በሚገባ ለመስራት የራሱን የቤት ስራ ማስተካከል ያስፈልገዋል። ማንም የውጭ ኃይል በተከፋፈለ ሀገርና ለሽንፈት ራሱን ላዘጋጀ ሀገር እርዳታ ላያደርግ ይችላል። በዲፕሎማሲ በኩል ማለቴ ነው። ስለዚህ ነገ ከነገ ወዲያ ጠንካራ ኢትዮጵያ ትወጣለች፣ ለእኛም ክፉ ቀን የምትደርስ ኢትዮጵያ ትፈጠራለች ብለው ማሰብ አለባቸው። አሜሪካም ኢትዮጵያን ብቻ ሳይሆን የመላውን አፍሪካ ጥቅም ወደ ጎን ለመግፋት ይቸግራታል። ብዙ ጥፋት የሚያደርስ ጦርነትና በአፍሪካ ላይ የሚደረግ ወረራ ነው ማለትም ይቻላል በህብረቱ በኩል። ይህም በተመለከተ የዲፕሎማሲ ጉዳይ ወሳኝ ነው። ግን በዚህ በኩል የኢትዮጵያ ዲፕሎማሲ በእውቀት ደረጃው የቤት ስራውን የሰራ አይመስለኝም። በመጨረሻ ምን ይላሉ? ስራ መሰራት አለበት። ጠቅላይ ሚኒስትሩ በየጊዜው ያዋራናል። እሱ በቂ አይደለም። ፖለቲካዊ ስምምነት የነገይቱን ኢትዮጵያ ለመፍጠር ሁሉም ኃይሎች የራሳቸውን አስተዋጽኦ የሚያደርጉበት ብሔራዊ አንድነት ያስፈልጋል። ነጻና ዲሞክራሲያዊ ምርጫ እንዲመጣ ያስፈልጋል። ምክንያቱም ብዙ ጥያቄዎች አሉ። አሁን እኔም ብትጠይቀኝ የኢትዮጵያ ምርጫ ቦርድ ላይ እምነት እያጣሁ ነው። የመንግስት የመከላከያ፣ የደህንነትና የፖሊስ ኃይል ላይም እምነት እያጣሁ ነው። ኦሮሚያ አካባቢ የሚደረገው ጠቅላይ ሚኒስትሩን ከልብ ደግፈህ እንድትሰለፍ ሳይሆን ለምን ትሰለፋላችሁ ተብለህ ድንጋይ ሊወረወርብህ ይችላል። በባሌ፣ በሐረር፣ በወለጋ የሚደረገውን ታያለህ። ብዙ ቦታ ችግር አለ። ለመደገፍ እንኳን ብትፈልግ ድንጋይ እንዳይወረወርብን እንሰጋለን። ምክንያቱም በብዙ ቦታ ህዝቡ በካድሬው እየታመሰ ነውና። የተከበራችሁ የዛሬ ኢትዮጵያ አድማጮቻችን፣ ለሳምንቱ ያሰናዳንላችሁ የቆይታ መሰናዷችን ይህንን ይመስል ነበር። እናመሰግናለን።